አሁን የምናውቀው የባንኮች አሰራርና እጃችን ላይ ያለው cash ከመምጣቱ በፊት ሰዎች ይገበያዩ የነበሩት በ metal ኦች ነበረ። Like ወርቅ፣ silver እና የመሳሰሉ ነገሮችን በመጠቀም ነበር እቃን በእቃ የሚቀያይሩት ወይም ደግሞ የሚገበያዩት። ጥንት በሚባለው በ Europe የ medieval ጊዜ ነጋዴዎችና መንግስታት ይገበያዩ የነበሩ ወርቆቻቸውና ሌሎች ማዕድናትን ወደ ሳንቲም በመቀየር ነበረ። ነገር ግን ይህን በሚያደርጉበት ጊዜ አንድ ችግር ነበረባቸው። በወቅቱ የነበሩ ነገስታትም ካሉት የወርቅና የብር ሳንቲሞች ውስጥ የተወሰነ part ኡን extract እያደረጉና በሌላ metal እየተኩ አዳዲስ ሳንቲሞችን ያመርቱ ነበር። በዚህም ምክንያት ነጋዴዎች ያላቸውን የገንዘብ value ማወቅ አልቻሉም። ከዛም በተጨማሪ እነዛ ነገስታት ላይ ያላቸውን እምነት ከእለት ወደ እለት እያነሰ መጣ። በዚህ ጊዜ ምንድን ያደረጉት? ያላቸውን የወርቅ ሀብት ለአንጥረኛዎች መስጠት ጀመሩ። እነዛ አንጥረኛዎች ደግሞ በምትኩ የማረጋገጫ ደረሰኝ ወይም ደግሞ receipt ይሰጧቸው ነበረ። ስለዚህ እነዛ ነጋዴዎች ምንድነው የተሰጣቸው ቃል? ያንን ደረሰኝ ወስደው ለሌሎች ሰዎች በመስጠት የሚፈልጉትን ነገር መገበያየት እንደሚችሉ ተነግሯቸው ነበረ። በዚህ ሰዓት ምን ተጀመረ ካላችሁን፣ የመጀመሪያ የ banking system ከአሁኑ ጋር የሚመሳሰል የ banking system ተጀመረ።